ያልተለመደ ነገር ወይም ደግሞ ሁነት ቢያጋጥማችሁ ይህ ነገር ለእኔ አዲስ ነው፣ ግር የሚል ነገር አለው፣ እንደዚህ አይነት አጋጥሞኝ አያውቅም። ብቻ እንዳልኳችሁ በአረብኛ አሁን ቀደም ብዬ የገለጽኳቸውና በተጨማሪ ደግሞ ያልገጠማችሁ ወይም ደግሞ አጋጥሟችሁ የማያውቀው ነገር ሲያጋጥማችሁ ምን ማድረግ ወይም ደግሞ ምን ማለት እንደምትችሉ በአረብኛ ቋንቋ በዛሬው ትምህርት የማካፍላችሁ ይሆናል። በዛሬው ትምህርት በዕለት ተዕለት ህይወታችሁ የምትጠቀሟቸውን ምሳሌዎች የማካፍላችሁ ስለሚሆን በደንብ እንድትከታተሉኝ እጋብዛችኋለሁ። ወደ ትምህርቱ ሳንሄድ የዚህ ቻናል ቤተሰብ ያልሆናችሁ እንደሆነ በዚህ ቻናል ምን ታገኛላችሁ የሚለውን ልንገራችሁ። በዚህ ቻናል አረብኛ ቋንቋ በአራቱም ቅርንጫፎች የምትመለከቱበት ቻናል ነው። ማለት በመጻፍ፣ በማንበብ፣ በማውራት፣ በአብዛኛው ጊዜ ያው በመናገር ላይ ነው ምንሰራው ያለ ነው። ግን ሁሉም የሚዳስስ ቻናል ስለሆነ በደንብ ይጠቅማችኋል። አረብኛ ቋንቋ እንደ ክህሎት አግኝታችሁ በህይወታችሁ ለውጥ የምታገኙበት ቻናል ስለሆነ እንድትቀላቀሉ subscribe እንድታደርጉ እጋብዛችኋለሁ። በተጨማሪ ደግሞ like ማድረጋችሁ እንዳትረሱ። ምክንያቱም like ብታደርጉ ለብዙ ሰዎች ተደራሽ ይሆናል። ማለትም የሚያስፈልጋቸው ሰዎች ይህንን ቻናል ወይም ደግሞ ይህንን የአረብኛ ቋንቋ ክፍተት እንዲሞሉ የሚፈልጉ ሰዎች ይደርሳችኋል ማለት ነው። ይሄን ያህል ካልኳችሁ አሁን ደግሞ ወደ ትምህርቱ እንሂድ። مرحبا، أنا اسمي نبيل. لو تبغوا توصلوا لازم تتكلموا. የመጀመሪያው የምንመለከተው ነጥብ ከአንድ ቃል ጋር የሚገናኝ ነጥብ አለ። ጠቢዒ የሚል ቃል እስኪ ከኔ ጋር ጠቢዒ። ጠቢዒ በአማርኛው ማለት ነው የተፈጥሮ፣ የተፈጥሮ። አሁን ዋናው ቃሉ ጠቢዒ ተፈጥሮ፣ ጠቢዒ ተፈጥሮ። Okay። ሌላኛው ጠቢዓ የሚል ቃል አሁንም ተፈጥሮ ነው። ጠቢዓ ተፈጥሮ ነው። አሁን ጠቢዓ ሲባል ግን በአብዛኛው አንዳንድ ሀገራት ምንድነው ከጠብዕ ጋር የሚገናኝ ነገር አለው። ጠብዕ ማለት ባህሪ፣ ጠብዕ ባህሪ፣ ጠብዕ ባህሪ፣ ጠብዕ ማለት ነው ከባህሪ ጋር የሚገናኝ ነገር አለው። ማለት አንድ ሰው ጠብዓህ ስንል የሱ ባህሪ ያልኩኝ ነው። ጠብዓሃ የሷ ባህሪ፣ ጠብዕሁም የነሱ ባህሪ። ከዚህ ቃል ጋር አሁን ይሄ ቅርንጫፍ ቃል ስላወጣ ነው። ግን ዋናው ቃላችን እዚህ ጋር የምንፈልገው ቅድም ከርዕሳችን ጋር የሚገናኝልን ጠቢዒ የሚለውን ቃል። ጠቢዒ የሚለውን ቃል ደግሞ ሁለት ትርጉም አለው። ቅድም ተፈጥሮ ብያችኋለሁ። አሁን እዚህ ጋር ደግሞ ስንሄድ የተለመደ ነገር ሲሆን ጠቢዒ እንላለን። የተለመደ፣ ጠቢዒ የተለመደ። ይሄ ሁለተኛው ትርጉሙ ነው። እስኪ በምሳሌ ይህንን ቃል እንክተተውና ይገባችኋል። የሆነ ያልተለመደ ነገር አለ ማለት ብትፈልጉ፣ የሆነ ያልተለመደ ነገር አለ፣ في شي مو طبيعي። ለምሳሌ ዛሬ መክተት ከፈለጋችሁ في شي مو طبيعي اليوم። እስኪ ድጋሚ في شي مو طبيعي اليوم። في شي አንድ ነገር አለ፣ مو طبيعي ያልተለመደ። ቅድም ተለመደ የተለመደ ብያችኋለሁ፣ ጠቢዒ አይደለ? مو ስንል ግን ውድቅ ስላደረገው ምን ይሆናል? ያልተለመደ ይሆናል ማለት ነው። ስለዚህ في شي مو طبيعي اليوم፣ اليوم ዛሬ ነው። ዛሬ የሆነ ያልተለመደ ነገር አለ። في شي مو طبيعي اليوم። ስለዚህ ያልተለመደ ነገር ሲያጋጥማችሁ ይህንን አንደኛው መጠቀም ትችላላችሁ። ሰውን የምታናግሩ ከሆነ ምናልባት ያ ሰው ያልተለመደ ነገር በፊቱ ላይ ወይም ደግሞ በሚያከናውናቸው የሚያደርጋቸው ነገሮች ትክክል ያልሆነ ነገር ከተመለከታችሁበት ምን ትላላችሁ? انت ايش فيك اليوم። እስከዚህ ድረስ ልንገራችሁ፣ ከዛ በኋላ እንቀጥላለን። انت ايش فيك اليوم ወይም ደግሞ انت ايش فيك اليوم አንድ ላይ ስናስይዘው ማለት ነው። انت ايش فيك اليوم፣ انت አንተ፣ ايش فيك ምን ሆነሃል፣ اليوم ዛሬ፣ ዛሬ ምን ሆነሃል ማለት ነው። انت ايش فيك اليوم في شي مو طبيعي ቅድም ያልኳችሁ ማለት ነው። ትከታላችሁ እዚህ ጋር ቅድም የመጀመሪያው ምሳሌ ነገርኳችሁ። انت ايش فيك اليوم في شي مو طبيعي፣ ዛሬ ምን ሆነሃል? ያልተለመደ ነገር አለ። ዛሬ ምን ሆነሃል? ያልተለመደ ነገር አለ እያላችሁ ነው ማለት ነው። ሶስተኛው ምሳሌ ትንሽ ከሕክምና ጋር የሚሄድ ነገር አለ። ለምሳሌ ሐኪም ቤት ብትሄዱ አንዳንድ ምልክቶች አሉ፣ የበሽታ ምልክቶች ወይም ደግሞ ከአንድ በሽታ ጋር ለምሳሌ የጉንፋን ምልክቶች አሉ፣ የራስ ህመም ምልክቶች አሉ፣ የሆድ ህመም ምልክቶች አሉ አይደለ?
ቀደም ብለን የምናያቸው ምልክቶች ግን ከዛ በኋላ ሐኪሙ ሲጠይቀን ምን ምን ይሰማሃል ይባላል አይደለ? ስለዚህ ايش تحس፣ حاسس بإيش ይባላል። እነዚህን ነገሮች ምንድነው ስሜት ምን እየተሰማ ነው እየተባለ ነው። ግን ዞሮ ዞሮ አሁን ለምሳሌ እነዚህን ያልተለመዱ ነገሮች አሉ ወይም የተለመዱ ምልክቶች ናቸው። እነዚህን የምናያቸው ነገሮች የተለመዱ ምልክቶች ናቸው ማለት ብንፈልግ ምን እንላለን? هذه الأعراض طبيعية። ልድገምላችሁ። هذه الأعراض طبيعية። هذه ሲባል እነዚህን ማለት ነው። هذه الأعراض እነዚህን ምልክቶች፣ أعراض እዚህ ጋር ማለት ነው ከህመም ጋር ወይም ደግሞ ከበሽታ ጋር የሚገናኙ ምልክቶች أعراض እንላቸዋለን። ሌላ ቃል የለውም። እዚህ ጋር ከህክምና ጋር ብቻ ነው። ምልክት ሌላ ቃል አለው፣ ግን ከህክምና ጋር ሲሆን أعراض እንላለን። ስለዚህ هذه الأعراض ስንል እነዚህ ምልክቶች የተለመዱ ናቸው እያልን ነው። እነዚህ ምልክቶች የተለመዱ ናቸው። هذه الأعراض طبيعية። ስለዚህ ምናልባት የተሰማችሁ እንትን ስሜቱ የተለመዱ ከሆነ የተለመዱ ነው ብሎ ይነግራችኋል ሐኪሙ። ተቃራኒ ከሆነስ ምን ይሆናል? هذه الأعراض مو طبيعية፣ هذه الأعراض مو طبيعية ውድቅ ይሆናል ማለት ነው። እነዚህ ምልክቶች ያልተለመዱ ናቸው። ስለዚህ አሁን ባላችሁ ሁኔታ ወይም ያመማችሁ ነገር እነዚህ ምልክቶች የተለመዱ አይደሉም። ስለዚህ ሌላ ያመማችሁ ነገር አለ ማለት ነው። ከተለመደ ወይም ከሚታወቀው ህመም ውጪ ሌላ የተለመደ ነገር አለ ማለት ነው። ማን ነው ያልታየ ወይም ያልታወቀ ነገር አለ፣ ህመም አለ። هذه الأعراض مو طبيعية፣ እነዚህ ምልክቶች ያልተለመዱ ናቸው እያለ ነው ማለት ነው። ቀጥለን የምንመለከተው ነጥብ ከዚሁ ካልተለመደው አገላለጽ ጋር عمر ይባላል። عمر ታውቁታላችሁ። عمر ማለት እድሜ ነው። Okay፣ عمري ስንል እድሜዬ እያልኩኝ ነው ማለት ነው። أنا عمري፣ ከዛ በኋላ እድሜያችን ስናስቀምጥ እድሜያችን ገለጽ ማለት። ለምሳሌ أنا عمري 40 ካልኩኝ 40 ዓመቴ ነው እያልኩኝ ነው ማለት ነው። أنا عمري 30፣ 30 ዓመቴ ነው እያልኩኝ ነው ማለት ነው። ስለዚህ ይሄ አንድ አገላለጽ ነው ወይም ደግሞ አንድ አጠቃቀም ነው። ግን عمري ከዛን የሆነ ነገር ብናስቀምጥ አንዳንድ ጊዜ ፈጽሞ እንደዚህ አጋጥሞኝ አያውቅም ለማለት እንጠቀማለን ይህን ቃል። እንዴት? እስኪ ምሳሌ ልንገራችሁ። ለምሳሌ እንዲህ ማለት ብትፈልጉ እንደዚህ አይነት ነገር አጋጥሞኝ አያውቅም። أنا عمري ما صادفني شيء مثل هذا። أنا عمري ما صادفني شيء مثل هذا ምን ማለት ነው? እንደዚህ አይነት ነገር አጋጥሞኝ አያውቅም። እንደዚህ አይነት ነገር አጋጥሞኝ አያውቅም። أنا عمري ما صادفني شيء مثل هذا። ስለዚህ صادفني የሚለውን ቃል እስኪ ልንገራችሁ። صادف ማለት ምንድን ነው? አጋጣሚ ማለት ነው። صدفة ሲባል አጋጣሚ ነው። ራሱ ቃሉ ምንጭ ቃሉ ምንድን ነው? صدفة። صدفة አጋጣሚ፣ አንድ አጋጣሚ ሲፈጠር صدفة ይባላል ማለት ነው። صدفة ሲባል አጋጣሚ፣ የሆነ ነገር ሲያጋጥማችሁ ሳታስቡት ወይም ደግሞ ሳታቅዱት የሆነ ነገር ሲያጋጥማችሁ ያ ነገር صدفة ይባላል ወይም አጋጣሚ። ስለዚህ أنا عمري ስንል ፈጽሞ ያላጋጥማችሁ ነገር ሲሆን أنا عمري ትላላችሁ። أنا عمري ما صادفني እንደዚህ አይነት ነገር በህይወት ዘመኔ ማለት ነው። በህይወት ዘመኔ عمري እዚህ ጋር ያው በዛው ይገልጽልናል ማለት أنا عمري ما صادفني شيء مثل هذا፣ እንደዚህ አይነት፣ مثل هذا ማለት እንደዚህ አይነት፣ شيء አንድ ነገር ማለት ነገር። So أنا عمري ما صادفني شيء مثل هذا እንደዚህ አይነት ነገር አጋጥሞኝ አያውቅም እያላችሁ ነው ማለት ነው። እንዲህ አይነት ነገር አይተህ ታውቃለህ ብላችሁ መጠየቅ ብትፈልጉ ምን ትላላችሁ? እንደዚህ አይነት ነገር አይተህ ታውቃለህ? عمرك፣ አሁን እዚህ ጋር ሰው እየጠየቃችሁ عمرك شفت شيء مثل هذا? عمرك شفت፣ شفت ማለት ምንድን ነው? ማየት ማለት ነው። شوف ይባላል በ فصحى አይደለም። በእርግጥ نظر ይባላል ወይም ደግሞ رؤية ይባላል በ فصحى። ግን በ لهجة ወይም ደግሞ በ دارجية ስንጠቀመው ምን ይሆናል ማለት ነው? عمرك شفت شيء مثل هذا፣ عمرك شفت እንደዚህ አይነት ነገር በህይወት ዘመን እንደዚህ አይነት ነገር አይተህ ታውቃለህ ወይ ነው። شفت ማየት። عمرك شفت شيء مثل هذا፣ عمرك شفت شيء مثل هذا እንደዚህ አይነት ነገር አይተህ ታውቃለህ እያላችሁ ነው። ቀጥለን የምንመለከተው ምሳሌ ውለታ፣ ከዚህ በፊት ቃሉ ነግራችኋለሁ ብዬ አስባለሁ። ውለታ ምን ማለት ነው በአረብኛ? معروف ይባላል። معروف፣ okay። ስለዚህ معروف ሲባል ሁለት ትርጉም አለው። معروف የታወቀ ነገር ሲሆን معروف ይባላል። هذا الموضوع معروف ከተባለ ስለዚህ ይሄ ጉዳይ የታወቀ ነው። ግን معروف ብቻውን ደግሞ ሌላ ትርጉም አለው እንዳልኳችሁ ውለታ። ስለዚህ ለምሳሌ ቅድም እንዳልኳችሁ ያንተን ውለታ ፈጽሞ አልረሳም ወይም ውለታህን ፈጽሞ አልረሳም። ልድገምላችሁ፣ ውለታህን ፈጽሞ አልረሳም ምን ይሆናል? أنا عمري ما راح أنسالك هذا المعروف። أنا عمري ما راح أنسالك هذا المعروف። አሁን እዚህ ጋር የተፈጠረውን ድርጊት አለና ያ ሰው ያደረገላችሁ ድርጊት አለ። ያን ነገር ያን ውለታ በፈጽሞ ማን ነው ፈጽሞ አልረሳም እያላችሁ ነው። أنا عمري፣ እዚህ ጋር عمري ስንጠቀመው እንዳልኳችሁ ፈጽሞ በህይወት ዘመናችሁ የማትረሱት ነገር ነው ማለት ነው። ስለዚህ أنا عمري ما راح ወደፊት የሚሆን ነገር ስለሆነ ما راح أنسالك፣ نسى ማለት ረሳ ማለት ነው። نسى። ስለዚህ أنسالك እኛ ስናወራ ما راح أنسى፣ ما راح أنسى ስንል ማለት ነው አልረሳም ማለት ነው። ما راح أنسالك ስል ደግሞ ያንተን ማለት ነው። لك የሚለውን ካፍ ላይ ስንጨምርባት ያንተን ወይም ያንቺን ማድረግ ብንፈልግ ما راح أنسالك ይሆናል። ለወንድ ሲሆን ما راح أنسالك ይሆናል። ስለዚህ أنا عمري ما راح أنسالك هذا المعروف። معروف እዚህ ጋር ምን ሆነ ማለት ነው? ውለታ። ስለዚህ ውለታህን ያረከውን እችን ያረክልኝ ውለታ ፈጽሞ አልረሳትም። ይህን ያረከውን ውለታ ፈጽሞ አልረሳም እያላችሁ ነው ማለት ነው። ቀጥሎ የምናየው ቃል صدمة ይባላል። صدمة በአረብኛ ቋንቋ ምን ማለት ነው? የሚያስደነግጥ፣ ድንጋጤን የሚያስከትል ነገር صدمة ይባላል። አንድ ትርጉሙ እሱ ነው። ሁለተኛው ትርጉሙ ደግሞ ከመኪና ጋር ግጭት ሲሆን صدمة سيارة بسيارة ካል አንድ سيارة ከአንድ سيارة ጋር ሲጋጭ صدمة ይባላል። ሌላኛው ደግሞ የኤሌክትሪክ shock ይባላል። ወይም ደግሞ አንዳንድ ጊዜ ሕክምና ላይ ሰው የልብ ምቱ ቢቆም የሆነ ማሽን አለች አይደል? የልብ ምት እንድትመልስ ኤሌክትሪክ ማሽን አለች። እሷን صدمة كهربائية ይባላል። ስለዚህ የኤሌክትሪክ ንዝረት ማለት ነው። ንዝረት፣ አንድ ንዝረት ሲያደርግ ያለዛ ልቡ እንዲመለስ ንዝረት ይባላል። ስለዚህ ሶስት ትርጉም አለው፣ ሁለቱም አይደለም። ስለዚህ ይህንን ቃል ደግሞ አንድ ነገር ሲያጋጥማችሁ ያ ነገር ደግሞ ሲያስደነግጣችሁ ወይም ደግሞ አስደንጋጭ ስሜት ሲፈጥርባችሁ ይህንን ቃል ትጠቀማላችሁ። እንዴት? እስኪ በምሳሌ ልንገራችሁ። ምሳሌዎቹ እስኪ እንመልከታቸው። የመጀመሪያው أنا مصدوم من اللي صار፣ أنا مصدوم من اللي صار፣ የተፈጠረው ነገር አስደንግጦኛል እያልኩኝ ነው ማለት ነው። እሷ ደንግጣለች ማለት ስንፈልግ هي مصدومة ይሆናል ማለት ነው። هي مصدومة من اللي صار፣ የተፈጠረውን ነገር አስደንግጧታል እያልን ነው ማለት ነው። የተፈጠረው ነገር አስደንግጧታል። هي مصدومة من اللي صار። እሺ እሱ ሲሆንስ ምን እንላለን? እሱም በ comment ላይ ትጽፉልኛላችሁ። የተፈጠረውን ነገር እሱን አስደንግጦታል የሚለውን በ comment ላይ ትጽፉልኛላችሁ። ይሄ የቤት ስራችሁ ነው። ሌላኛው ምሳሌ፣ ለምሳሌ የተናገርከው ነገር፣ በተናገርከው ነገር አስደንግጠህኛል። በተናገርከው ነገር አስደንግጠህኛል። صدمتني باللي قلته፣ صدمتني باللي قلته። ስለዚህ በተናገርከው ወይም እንትን ያልከውን ነገር ምን አረገ? አስደነገጥከኝ ማለት ነው። በተናገርከው ነገር ወይም የተናገርከውን ነገር አስደንግጦኛል እያለ ነው ማለት ነው። صدمتني باللي قلته፣ صدمتني። ስለዚህ አንተን ነው። صدمتني ማለት አስደነገጥከኝ አንተ። Okay። صدمتيني باللي قلتيه፣ صدمتيني باللي قلتيه፣ በተናገርሽው ነገር አስደንግጠሽኛል። በተናገርሽው ነገር አስደንግጠሽኛል። ይሄ ለሴት ነው። ለብዙ ምን ይሆናል? ይሄም የቤት ስራችሁ ነው ይሆናል ማለት ነው። ስለዚህ በተናገራችሁት ነገር አስደንግጣችሁኛል የሚለውን በ comment ላይ እጠብቃለሁ ማለት ነው። አንዳንድ ጊዜ በድንጋጤ ውስጥ ስንሆን ድንግጥ ብለን አንድ ቦታ ላይ ምንም ሳናወራ በቃ የድንጋጤ ገጽታን ይዘን ስንቆም ምን ይባላል? ድንጋጤ ውስጥ ነው ይባላል አይደል? አንድ ሰው ወይም ማንኛውም ሰው የምናውቀው ሰው ሊሆን ይችላል። ድንጋጤ ውስጥ ነው ያለው አሁን፣ ድንጋጤ ውስጥ ነው ያለው አሁን ማለት ስንፈልግ هي في حالة صدمة الحين። አሁን እዚህ ጋር ስለ ሴት እያወራ ነው። هي في حالة صدمة الحين። هي ማለት እሷ፣ في حالة፣ حالة እዚህ ጋር ማለት ሁኔታ ነው። እሺ እዚህ ጋር እንድታውቁልኝ፣ حالة ማለት ሁኔታ። حالة ሁለት ትርጉም አለው። ሁኔታም ሊሆን ይችላል፣ ወይም ደግሞ በሕክምና term አንድ ታካሚ ሲመጣ ለምሳሌ የአንድ ታካሚ በቁጥር የሚለይ ከሆነ حالة رقم 1፣ حالة رقم 2፣ أو ደግሞ ምን ይባላል? الحالة في الغرفة 5። الحالة في الغرفة 5 ማለት ያ ታካሚ ስሙ መጥቀስ ስለማያስፈልግ ክፍሉን ብቻ ከተጠቀሰ በቂ ነው ማለት ነው። ስለዚህ ያ ታካሚ ቁጥር 5፣ ታካሚ ቁጥር ምናምን ተብሎ حالة ም ይባላል። ግን አሁን በዚህ ሁኔታ ባየነው ምሳሌ حالة እዚህ ጋር ምንድን ነው? ሁኔታ ማለት ነው። ስለዚህ هي في حالة صدمة፣ صدمة ደግሞ ቅድም እንዳልኳችሁ ድንጋጤ። ስለዚህ هي في حالة صدمة الحين ድንጋጤ ውስጥ ናት ያለችው፣ በድንጋጤ ውስጥ ነው ያለችው እያለ ነው ማለት ነው። በድንጋጤ ውስጥ ናት ያለችው። ይሄ ለሴት ሲሆን ለወንድ ስናወራ ምን እንላለን? هو في حالة صدمة الحين፣ هو في حالة صدمة الحين፣ እሱ በድንጋጤ ውስጥ ነው ያለው አሁን። እሺ፣ ለብዙ ሰዎች ሲሆን ምን ይሆናል? እነሱ በድንጋጤ ውስጥ ነው ያሉት የሚለውን በ comment ም ትጽፉልኛላችሁ። ስለዚህ ሶስት የቤት ስራ አላችሁ። በጣም ቀላሎች ናቸው። ምን ትለውጣላችሁ ማለት ነው? የምንድነው ተውላጠ ስም ወይም ደግሞ pronoun የምንላቸው እነሱን ለውጣችሁ መመለስ ብቻ የሚጠበቅባችሁ ማለት ነው። ስለዚህ የዛሬው ትምህርት ያላጋጠማችሁ ወይም ደግሞ አጋጥሟችሁ የማያቅ ነገር ሲያጋጥማችሁ፣ የሚያስደነግጥ ሁኔታ ሲያጋጥማችሁ እና ፈጽሞ የሆነ ነገር ከዚህ በፊት አይታችሁ የማታውቁ ከሆነ ምን እንደምትሉ እነዚህን صدمة የሚባለው ቃል፣ عمر የሚባለውን ቃልና طبيعي የሚሉትን በተወሰኑ ምሳሌዎች ነግራችኋለሁ ማለት ነው። በዚሁ የዛሬው ትምህርት ተጠናቀቀ ማለት ነው። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እስክመጣ ድረስ እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።